ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ አንድን የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል መጥቻለሁኝ። በርዕስነት እንዳስቀመጥኩላችሁ አንድን የእግዚአብሔርን ሐሳብ እከፋፈላለሁ ከእናንተ ጋር። ሰዎች እስከምትገቡ ትንሽ መጠበቅ እችላለሁኝ። ኢየሱስ ለዘላለም ጌታ ነው። ጌታ መልካም ነው። የምትገቡ ሰዎች ሰላም ለእናንተ ይሁን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ጨለማ በእርሱ ዘንድ ከቶ የለም በሚል ርዕስ ከእናንተ ጋር እነጋገራለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሰላም ናችሁ ወይ? እንዴት ናችሁ? ሰላምታችሁን እያየሁኝ ነው። እኔ በጣም ደህና ነኝ። ጌታ ኢየሱስ ይባረክ። ዛሬ ጨለማ በእርሱ ዘንድ ከቶ የለም በሚል ርዕስ ከእናንተ ጋር እነጋገራለሁኝ። የምጠቀምበት ወይንም የማነበው የመጽሐፍ ቅዱስ አዲሱ መደበኛ ትርጉም ነው። ከአዲሱ መደበኛ ትርጉም አንድ ክፍል ብቻ አንብቤ ኢየሱስ ለዘላለም ጌታ ነው ጨርሳለሁኝ። እችን ክፍል ብቻ ነው ከእናንተ ጋር የምነጋገረው። የማነበው ክፍል በአንደኛ ዮሐንስ ምዕራፍ 1 ላይ ያለ ቃል ነው። አንደኛ ዮሐንስ ምዕራፍ 1 ላይ። ክብር ለኢየሱስ ይሁን። ምዕራፍ 1 በሙሉም ብታነቡት 8 ቁጥር 10 ቁጥሮች ብቻ ነው ያሉት። እኔ ግን ከአንድ ጀምሬ አነብላችኋለሁ። ልብ ብላችሁ ስሙ። የእግዚአብሔር ቃል የሚለውን ከእናንተ ጋር ለመከፋፈል እንዲረዳኝ በእኔ አይነት መረዳት እንድትመጡ ሳነብላችሁ የማነብላችሁን ክፍል በደንብ ተከታተሉኝ። ከቁጥር 1 ጀምሬ አነባዋለሁ። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንና እጆቻችን የዳሰሱትን እንናገራለን። ሕይወት ተገለጠ፣ እኛም አይተናል፣ እንመሰክርለታለንም። በአብ ዘንድ የነበረው ለእኛም የተገለጠልንን የዘላለምን ሕይወት እንነግራችኋለን። እናንተም ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን። ኅብረታችንም፣ ልብ በሉ፣ ኅብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችንም ፍጹም ይሆን ዘንድ ይህን እጽፍላችኋለሁ ብሎ ወደ ቁጥር 5 ያልፋል። ሕይወት ተገልጧል። ያየነውን የሰማነውን ደግሞም የዳሰስነውን ነገር እንነግራችኋለን ብሎ ስለ ኅብረቱ ይናገራል። ዮሐንስ በመጀመሪያው መልእክቱ የሚያስቀምጥልን አንድ በጣም ትልቅ ቁም ነገር አለ። ዮሐንስ በመጀመሪያው መልእክቱ የሚያስቀምጥልን ነገር ምንድነው? ስለ ሕይወት ቃል ከመጀመሪያ የነበረውን፣ ስለምን? ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ይልና አላቆመም። በዓይኖቻችን ያየነውን ይልና የተመለከትነውንና የዳሰሱት በእጆቻችን የዳሰሱትን እንናገራለን ብሎ ይናገራል። ኢየሱስ ለዘላለም ጌታ። እውነተኛ ምስክርነት ሰምተን የምንናገረው ሳይሆን ከመስማት ባለፈ ደግሞ ያየነውን፣ ከማየት ባለፈ ደግሞ የተመለከትነውን። ማየትና መመልከት ልዩነት እንዳለው ታውቃላችሁ። ማየት ዝም ብላችሁ ራንደምሊ በአይኖቻችሁ እልፍ ሲል የምታዩት ነገር ሲሆን፣ መመልከት ደግሞ ትኩረት ሰጥታችሁ የምትመለከቱት የምታዩት ነገር መመልከት ይባላል። ያየነውን የተመለከትነውንና እጆቻችንም የዳሰሱትን እንናገራለን ብሎ ይናገራል። ወገኖቼ እግዚአብሔር አምላክ በዚህ ቃል ውስጥ ለሁላችንም ለእኔም ጭምር እንዲያስቀርልን የምፈልገው አንድ ነገር አለ። የሰማነውን ነገር እንድናይ፣ ያየነውን ነገር ደግሞ እንድንመለከት፣ የተመለከትነውን ነገር ደግሞ እንድንዳስስ እግዚአብሔር ይርዳን። የዛን ጊዜ ምስክርነታችን እርግጥ ይሆናል። ዮሐንስ በመጀመሪያው መልእክቱ የሚያስቀምጥልን ከመጀመሪያ የነበረውን የሕይወት ቃል ነው የሚናገረው። ይሄ ከመጀመሪያ የነበረውን ቃል ሰምተነው ነበረ። ድሮ ድሮ ሰምተነው ነበረ። በኋላ አየነው፣ ከዛ ተመለከትነው፣ ከዛ ዳሰስነው። የምንናገረው እሱን ነው ብሎ ይናገራል። ወገኖቼ የብዙዎቻችን ምስክርነት አቅም ያጣበት ምክንያት ከማየት ያለፈ፣ ከመስማት ያለፈ፣ ከመመልከት ያለፈ መዳሰስ የሚባለው ነገር ጋር ስላልደረስን ነው ብዬ personally አምናለሁ። ወገኖቼ የተመለከተ ሰው የተመለከተውን ደግሞ የዳሰሰ ሰው ምስክርነቱ ኃይል ይኖረዋል። ዛሬ ሁላችንም በእምነት ቤት የተገኘን ሰዎች ይህን ነገር መጠየቅ አለብን። ታስታውሱ እንደሆነ መጽሐፍ ቅዱሳችን ላይ ንግሥተ ሳባ የንጉሱን ጥበብ ሰምታ፣ የሰለሞንን ጥበብ ሰምታ በሄደች ጊዜ በጣም የምትመለከተው ነገር ልቧን ሲገዛበት አንድ ነገር ተናገረች። መስማትንስ በጆሮዬ ሰምቼ ነበር፣ ዓይኖቼ ያዩት ግን በለጡ አለች። ወገኖቼ በዓይኖቻችን የምናየው ደርሰን የምንዳስሰው ነገር ለመናገር አቅምን ይሰጠናል። ብዙዎቻችን ኢየሱስ ክርስቶስ ጌታ እንደሆነ ተነግሮናል። ኢየሱስ ጌታ ነው ተብለናል። ኢየሱስ ያድናል ተብለናል። ሰዎች ሲናገሩ ሲመሰክሩ ሰምተናል። አይተንም ሊሆን ይችላል። አሁን ግን የምመኘው ለእኔና ለወንድሞቼ ለእህቶቼ ይህን መልእክት ለምትመለከቱ ሰዎች ሁሉ የምመኘው ነገር ከማየት ያለፈ መመልከት፣ ከመመልከት ያለፈ መዳሰስ እንዲሆንልን፣ የሆነ tangible የሆነ በተጨባጭ ያየነው የምንመሰክረው እርግጥ የሆነውን ነገር በህይወታችን እግዚአብሔር እንዲያመጣ ነው። እንደዚህ አይነት እድገት ያስፈልገናል። መንፈሳዊ እድገት። የሰማነውን ነገር ኢየሱስ ጌታ ነው ተብለን ሰምተን ስንናገረውና አይተን ከማየትም አልፈን ተመልክተን ከመመልከትም አልፈን ዳሰን ስንናገረው አቅሙ ይለያያል። ኢየሱስ ጌታ ነው። የወንጌላችን ጉልበት እሱ ነው። የምንናገረው ግን አንድ ነገር ነው። ምንድነው ካላችሁ በመጀመሪያ የነበረውን የህይወት ቃል፣ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃልም ተብሎ እንደተጻፈ ሰዎች ህይወትን የሚካፈሉበት ለዘላለም የሚኖሩበት የሚለመልሙበትን የህይወትን ቃል መናገር ስንፈልግ የሚያስፈልጉን እነዚህ ነገሮች አሉ ማለት ነው። Okay፣ አለፍ አለፍ ብዬ እመለከታለሁ። ኢየሱስ ጌታ ነው። ስለዚህ ምን ይላል መጽሐፍ ቅዱስ? የዳሰስነውን እንናገራለን ካለ በኋላ፣ እጆቻችን የዳሰሱትን እንናገራለን ካለ በኋላ ህይወት ተገለጠ እኛም አይተነዋል። የተገለጠውን ህይወት የሆኑ ሰዎች አይተው ሲነግሩን አይደለም ተገለጠ ብለን የምንናገረው፣ እኛ በአይኖቻችን ያየነውን ህይወት፣ የተካፈልነውን ህይወት፣ የደረስንበትን የበዛልንን ሰላም፣ የበዛልንን የእግዚአብሔርን በጎነት እንናገራለን። ስለዚህ ምን ብሏል? ህይወት ተገልጧል። እንዴት አወቅ? አይተነዋል፣ በአይኖቻችን አይተነዋል። ስለዚህ እንመሰክርለትማለን ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። በአብ ዘንድ የነበረው ለእኛም የተገለጠልንን የዘላለምን ህይወት እንነግራችኋለን። እናንተም ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን። ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችንም ፍጹም ይሆን ዘንድ ይህንን እንጽፍላችኋለን ብሎ አሁን ዋና ወደምናገርበት በእግዚአብሔር ዘንድ ጨለማ ከቶ የለም ወደሚለው ሐሳቤ እየመጣሁላችሁ ነው። ክብር ለኢየሱስ ይሁን። ይህንን ዮሐንስ ሲናገር የተገለጠውን ነገር ነው የምንነግራችሁ። ከአብ ዘንድ ህብረት አለን። ህብረታችን ደግሞ ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ካለ በኋላ ደስታችን ፍጹም ይሆን ዘንድ ይህንን እንጽፍላችኋለን። Okay፣ ይሄ የተነገረው ነገር ፍጹም እንዲሆን ሰዎች አምነው እንዲቀበሉት የሚመዝኑበት ነገር እንዲኖራቸው አንድ የሚሰጣቸው መመርመሪያ አለ። ኢየሱስ ጌታ ነው። የሚሰጣቸው መመርመሪያ ምንድነው ብላችሁ ካላችሁ ከቁጥር 5 ጀምሮ ይናገራል። ምንድነው የሚያወራው? ስለ ብርሃን፣ በብርሃን ስለመመላለስ ነው የሚያወራው። ከቁጥር 5 ጀምሮ እንደዚህ ብሎ ይናገራል። ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው። ሃሌሉያ! እግዚአብሔር ብርሃን ነው። ወገኖቼ ይህንን ነገር አጥብቃችሁ ያዙ። ብዙ ሰዎች ስለ ሐሰተኛ ነቢያት በምናገርበት ሰዓት ስለ ሐሰተኛው ነገር ለሰዎች አብራርቶ ከመናገር እውነተኛውን ነገር መናገር ተገቢና በጣም ጥሩ ነው፣ ፍቱን ነው ብለው ሲናገሩ ሰምቻለሁ። እስማማለሁ። ዛሬም የምናገረው ወገኖቼ ይሄ ማለት ስለ እውነተኛው ነገር መናገር ብቻ ጥሩ ነው ማለት ሳይሆን በዋናነት ስለ እውነተኛው ነገር መናገር ጥሩ ነው። እዚሁ ክፍል ላይ ግን ስለ እውነተኛው ነገር ይናገርና ስለ ብርሃን ይናገርና ጨለማንም ነካ አድርጎ ያልፋል። ለምን መሰላችሁ? አንዳንዴ ጨለማን ጨለማ እንደሆነ ካላወቅነው ብርሃን መስሎን ይዘነው ልንቀጥል ስለምንችል ነው። ሲናገር ምን ይላል? ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት አንድ ነው። ሃሌሉያ! ምንድነው ካላችሁ እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው ወገኖቼ። እግዚአብሔር ብርሃን እንደሆነ ካላወቅን፣ ብርሃን ምን ማለት እንደሆነ ካላወቅን፣ ብርሃን ያልሆኑ ነገሮችን ብርሃን ነው ብለን ተሸክመናቸው እድሜያችንን እንፈጃለን። አንድ የሰማነው መልእክት አለ። ፍጥረት ሁሉ ሊሰማ የሚገባው አንድ መልእክት አለ። ምንድነው ብላችሁ ካላችሁ እግዚአብሔር ብርሃን ነው። ሃሌሉያ! እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው ወገኖቼ። ከዚህ ሌላ የምንናገረው እውነት የለም። እግዚአብሔር ብርሃን ነው ብለን ስንል ብርሃን ምን ማለት ነው? ምን ማለት ነው ብርሃን?
ብርሃን ያልሆነን ነገር ብርሃን ብለው ዘመናቸውን የሚፈጁ ብዙ ሰዎች እንዳሉ ለእናንተ የተደበቀ አይደለም። እግዚአብሔርን ያገኙ መስሏቸው የሆነ ነገርን ተሸክመው ራሳቸው የቀረጹትን፣ ራሳቸው የሰሩትን፣ አምላክ ብለው የጠሩትን፣ አድርጎልኛል፣ በጅቶኛል፣ ጠቅሞኛል ብለው ያሉትን የቀራረጿቸውን አማልክቶች ይዘው የሚዞሩ አሕዛቦች እንዳሉ እናውቃለን። ስለ አምላክ ስናወራ አንድን ነገር ከመናገር እንጀምራለን። ምንድነው ካላችሁ እግዚአብሔር ብርሃን ነው ወገኖቼ። ሃሌሉያ! እግዚአብሔር ብርሃን ነው። እኛ የሰራነው፣ እኛ የቀረጽነው፣ እኛ አምላክ ያደረግነው፣ እኛ ያመለክነው፣ እኛ ያበጃጀነው ሳይሆን እግዚአብሔር ብርሃን ነው። ዛሬ ለሚሰማኝ ለአንድ ሰው እናገራለሁ። የአምላክ መልክ ግራ ለገባው፣ አምላክ ምን አይነት ነው ለሚል፣ ለሚወናበድ፣ ለሚደናበር ሰው አንድ ነገር እናገራለሁ። ከአምላክ የሰማናት አንድ ነገር አለች። እሱ ምንድነው ካላችሁ እግዚአብሔር ብርሃን ነው። ሃሌሉያ! በሃይማኖት ቤት ተገኝተው የአምላክ መልክ ለጠፋባቸውም ሰዎች የምንናገረው አንድ ነገር አለ። እግዚአብሔር ብርሃን ነው። እግዚአብሔር ሃይማኖት አይደለም። እግዚአብሔር ብርሃን ነው። ሃሌሉያ! ኢየሱስ ያድናል። ወገኖቼ ይሄ ነገር ምናልባት እኔ በበራልኝ መጠን ልክ፣ እኔ ልናገረው በምፈልገው መጠን ልክ ቢደርሳችሁ በጣም ደስ ይለኛል። ነገር ግን መንፈስ ቅዱስ ለልባችሁ እንዲናገር እኔ እጸልያለሁ። ወገኖቼ እግዚአብሔር ብርሃን ነው። እግዚአብሔር ምንድነው? ብርሃን ነው። ሃሌሉያ! ብርሃን ያልሆነን ነገር፣ አምላክ ያልሆነን ነገር አምላክ ብለው ተሸክመው የሚዞሩ ሰዎች ስላሉ እግዚአብሔር ብርሃን ነው። ይህን ከየት አመጣው? ከራሱ ከእግዚአብሔር የወጣ የሰማናት የተቀበልናት አንድ ነገር አለች። እግዚአብሔር ብርሃን ነው። ሃሌሉያ ካለ በኋላ ጨለማ በእርሱ ዘንድ ከቶ የለም። ይህንን ነው የምናገርበት ሐሳብ። ከቶ የለም። ምንድነው? እግዚአብሔርን እናመልካለን የሚሉ ሰዎች አሕዛቦች መንደር ሄደን ጣዖት ለራሳቸው የቀረጹ እከሌ አምላኬ ነው በቀለበታቸውና በጆሮ ጉትቻቸው የጥጃ ምስልን ሰርተው አምላኬ ብለው ለሚሉ በእምነት ቤት ለተገኙ ሰዎች፣ በእንደነ አሮን አይነት ሰዎች ለሚመሩ ሰዎች ወይንም ደግሞ ከእምነት ቤት ውጪ ላሉ ሰዎች የምንናገረው አንድ ነገር አለ። በእግዚአብሔር ዘንድ ጨለማ የለም። ጨለማ የለም። ወገኖቼ እግዚአብሔርን የምንለይበት አንድና አንድ ብቸኛ ነገር ምንድነው ካላችሁ እግዚአብሔር ብርሃን ነው። ወገኖቼ እግዚአብሔር ብርሃን ነው ብሎ ብቻ ጸጥ አላለም። በእርሱ ዘንድ ጨለማ የለም። ምንድነው ጨለማ የሚባለውንም ነገር ለመረዳት የጨለማን መልክ መረዳትና ማወቅ ተገቢ ነው። ጨለማ የለም ወይንም ደግሞ እንደዚህ ብለን እንውሰድ፣ እግዚአብሔር እውነት ነው ካለም በኋላ በእርሱ ዘንድ ውሸት የለም። እግዚአብሔር ጻድቅ ነው ካለም በኋላ በእርሱ ዘንድ ኃጢአት የለም። እግዚአብሔር የሆነውን ነገር ነው እንጂ ያልሆነውን ነገር አይደለም። ዛሬ በእምነት ቤትም ተገኙ ከእምነት ውጭም ሁኑ የእግዚአብሔርን መልክ እንነግራችኋለን። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። የለም ወገኖቼ፣ ግዴላችሁም። ዛሬ ይህንን ነገር በልባችሁ ላይ ማተም እፈልጋለሁ። ስለ ሕይወት ቃል፣ ስለ ሕያው ስለሆነው የሕይወት ቃል እየተነጋገርን ስለሆነ ይሄ የተገለጠው የሕይወት ቃል የሰማነው፣ ያየነው፣ የተመለከትነው ደግሞ በእጆቻችን የዳሰስነው ይሄ የሕይወት ቃል የተገለጠ ነው። ምንድነው ካላችሁ እግዚአብሔር ብርሃን ነው። የእግዚአብሔርን ብርሃን ሰዎች ሲነግሩ ሰምተን ነበረ። ስናየው ግን አይተነዋል፣ ተመልክተነዋል፣ ዳሰነዋል፣ በሕይወታችን real ሆኗል። የቀመስነውን ነገር እንናገራለን። እግዚአብሔር ብርሃን ነው። በሱ ዘንድ ስብራት የለም። በሱ ዘንድ ሐዘን የለም። በሱ ዘንድ ውድቀት የለም። በሱ ዘንድ ውሸት የለም። በሱ ዘንድ ጉስቁልና የለም። እግዚአብሔር ብርሃን ነው። የሕይወት ብርሃን ነው ወገኖች። እግዚአብሔር ብርሃን። ስለ ብርሃን መናገር ብጀምር ጊዜ አይበቃኝም። ስለ ብርሃን አሁን ባለው በ reality ው ዓለም ላይ ሰዎች ስለ ብርሃን ያላቸውን መረዳት፣ ይሄ አዋቂዎች ጠበብቶች ስለ ብርሃን ያላቸውን መረዳት መናገር ብጀምር ጊዜ አይበቃኝም። በጣም ሲገርመኝ ነበር። አንዱ ወዳጄ ስለ ብርሃን ያነጋግረኝ ነበር። ስለ ብርሃን ሲነግረኝ ወገኖቼ ስልኮቻችንን አሁን የስልክ ቴክኖሎጂ እኔ የምናገረው ነገር እናንተ ጋር የሚደርሰው ይሄ የምናገረው ነገር ስልክ ውስጥ የሚቀይር ነገር አለ። ይሄ የምናገረውን ነገር የሚቀይር ነገር አለ። የብርሃን ፍጥነት የሚባል ነገር አለ ወገኖቼ። ሳይንቲስቶች ተመራምረው ያልደረሱበት የብርሃን ፍጥነትን ነው።
ብርሃን የሚባለው ነገር በጣም በጣም አቅም ያለው ነገር፣ በሰዎች ህይወት ላይ አቅምን የሚጨምር ነገር ነው። ወደዛ ነገር ባልገባ ይሻለኛል። ሌላ ጊዜ ተመልሼ እመጣለሁ። ስለ ብርሃን አወራችኋለሁ። በእውነት ነው የምነግራችሁ። እግዚአብሔር ብርሃን ነው ሲባል ይሄ ከፀሐይ የምናገኘው ብርሃን አይደለም። ፀሐይ ወጥቶ እስከ ምድር እስከሚደርስ ምን ያህል ጊዜ የብርሃንን ፍጥነት የሚተካ ነገር የለም። እግዚአብሔር በህይወታችን ብርሃን ሆኖ ነው የመጣው። Okay፣ አንድ ነገር ልናገርና ልለፍ። ይህን ነገር ወደዛ ከገባው ጠሊቅ ስለሆነ መውጣት አልችልም። ስለ ብርሃን ልንገራችሁ፣ ስለ ብርሃን ልንገራችሁ። ፀሐይ ከመፈጠሯ በፊት ብርሃን ነበር። ኢየሱስ ለዘላለም ጌታ ነው። ይሄ ብርሃን የእግዚአብሔር የራሱ ብርሃን ነው። ለሰዎች ህይወትን የሚሰጥ የእግዚአብሔር ብርሃን ነው። ብርሃን ስንል ስለ ፀሐይ ብርሃን ወይንም ስለ አምፖል ብርሃን እያወራን አይደለም። እግዚአብሔር ብርሃን ነው ወገኖቼ። ህይወታችን የሚፈካው ህይወታችን አንዳንድ ጊዜ አጋጥሟችሁ ከሆነ እኔ እዚህ የምኖርበት ዓለም ላይ ብዙ ጨፍጋጋ ስለሆነ ደመናማ ስለሆነ ብዙ ሰዎች "Wow, it's beautiful day" የሚሉ ፀሐይ ሲወጣ ነው። ወገኖቼ ቀኖቻችንን ፀሐይዋ ካሳመረችው ህይወታችን የምታምረው በፀሐይ ሳይሆን በእግዚአብሔር ብርሃን ነው። ስለዚህ ዛሬ አንድ ነገር ብቻ ልበላችሁ፣ እግዚአብሔር ብርሃን ነው። በሱ ዘንድ ጨለማ የለም። የምናወራው ስለ ፀሐይ ብርሃን አይደለም፣ ስለ ከዋክብት ብርሃን አይደለም፣ ስለ አምፖል ብርሃን አይደለም፣ ስለ Puget Sound የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ስለሚያመነጭልን ብርሃን አይደለም የምናወራው። የምናወራው ስለ እግዚአብሔር ብርሃን ነው። ህይወታችን ስለበራበት፣ ህይወታችን ስለፈካበት፣ ህይወታችን ከጨለማ ስለወጣበት ብርሃን ነው የምንናገረው። በጨለማ የተቀመጡ ህዝቦች ብርሃን በራላቸው ተብሎ የተጻፈው ይሄ የእግዚአብሔር ብርሃን ነው እንጂ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ያመነጨው ብርሃን አይደለም። ፀሐይ የሰጠችው ብርሃን አይደለም። ከዋክብት የሰጡት ብርሃን አይደለም። በመጨረሻው ዘመን አንድ ነገር ብቻ ልጨምር። በመጨረሻው ዘመን በጉ ራሱ ብርሃኗ ነው ይላል። በአዲሲቷ ኢየሩሳሌም በጉ ብርሃኗ ነው። እግዚአብሔር ብርሃን ነው ወገኖቼ። ይሄ ብርሃን የዛኔ ወደ እግዚአብሔር መንግስት ስንገባ፣ ወደ መንግስተ ሰማይ ስንገባ የሚጠብቀን በጉ ራሱ ብርሃን አያስፈልጋትም። በቀንና በሌሊት ፀሐይ አያስፈልጋትም። ራሱ በጉ ብርሃኗ ነው ተብሎ የተጻፈው ያ የእግዚአብሔር ብርሃን አሁን already የምንለማመደው በህይወታችን እያየነው ያለው ያ የእግዚአብሔር ብርሃን ነው። ቀኑ ቢጨፈልግግ ውስጣችን ብርሃን ነው። ቀኑ ቢጨልም ውስጣችን ብርሃን ነው። ይህንን የእግዚአብሔርን ብርሃን ተቀብለን ወገኖቼ በየትኛውም ጨለማ መካከል እያበራን እንሄዳለን። እናንተ የዓለም ብርሃን ናችሁ የተባለው ሻማ ናችሁ፣ ኩራዝ ናችሁ፣ ወይንም ፋኖስ ናችሁ፣ ወይንም አምፖል ናችሁ ሳይሆን ፓውዛ ናችሁ ምናምን ሳይሆን እኛ የዓለም ብርሃን የምንሆነው በውስጣችን ከበራው የእግዚአብሔር ብርሃን የተነሳ ነው። ኢየሱስ ለዘላለም ጌታ ነው። አንድን ነገር ልንገራችሁ፣ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። እግዚአብሔር ብርሃን ነው ወገኖች፣ ሃሌሉያ። እግዚአብሔር ብርሃን፣ በእርሱ ዘንድ ከቶ ጨለማ የለም፣ ከቶ ስብራት የለም፣ ከቶ ውድቀት የለም፣ ከቶ ሐዘን የለም። እነግራችኋለሁ ዛሬ በእውነት የሚስተካከሉ የሚሰካኩ ነገሮቻችሁን እያየሁ አይደለም የምናገረው። የበራው በእኛ ላይ የበራው ከጨለማ ወደሚደነቅ ብርሃን የወጣ ነው፣ በእግዚአብሔር ብርሃን ነው። ይሄ ብርሃን ዛሬም ይነገራል። ወንጌል ማለት የእግዚአብሔር ብርሃንነትን ነው። ምንድን ነው የምታወራው ካላችሁ መልእክተኛው አንደኛ ዮሐንስ ወይንም ዮሐንስ በመልእክቱ ሲጽፍልን ምዕራፍ 1 ላይ መናገር የጀመረው ስለ ሕይወት ቃል ነው። በመጀመሪያ ስለነበረው የሕይወት ቃል፣ ከፀሐይ በፊት ስለነበረው የሕይወት ቃል፣ እሱም ዓለማት ስለተፈጠሩበት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ የተባለለት ይሄ ቃል የሕይወት ቃል ነው። ኢየሱስ ጌታ ነው። ይሄ ቃል የሕይወት ቃል ነው። ስለዚህ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እንናገራለን እያለ ስለ ሕይወት ቃል ከተናገረ በኋላ ይሄንን የሕይወት ቃል ለማምጣት ስትፈልጉ፣ ያንን ለመቀላቀል ህብረት ለማድረግ ስትፈልጉ ደስታችን ፍጹም ይሆን ዘንድ ስለዚህ ነገር ማብራራት አለብን ብሎ ይናገራል። እንዴት ነው እስቲ ደስታችን ፍጹም የሆነው ከዚህ እውነተኛ ብርሃን ጋር የምንገናኘው እንዴት ነው ብለን ብንመለከት ቁጥር 5 ላይ ይመጣና አንድ ነገር ይነግራል። በብርሃን መመላለስ ስለሚባለው ነገር ሲያወራልን እንደዚህ ነው። ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው። ሃሌሉያ! ወገኖቼ ይህንን ነገር ምን አለ በቃላት ተርጉሜ ለእናንተ መናገር ብችል። የህይወት ቃልን እያወራን ስንመጣ የምንደርሰው የእግዚአብሔር ብርሃንነት ጋር ነው። የእግዚአብሔር ብርሃንነትን ስንረዳ በእርሱ ዘንድ ጨለማ ከቶ እንደሌለ እናውቃለን። የለም፣ ጨለማ የለም። ስለዚህ እግዚአብሔር የሌለበት መንደር ላይ ላለመገኘት ከፈለጋችሁ ጨለማ የሚባል ነገር ስታዩ እግዚአብሔር እዛ ሰፈር እንደሌለ ታውቃላችሁ ማለት ነው። ብርሃን ነው፣ በእርሱ ዘንድ ጨለማ የለም። የትኛውም እምነት ቤት ግባ፣ የትኛውም ሰው ጋር ተጠጋ፣ ጨለማ ነገር ካየ እግዚአብሔር እዛ ሰፈር የለም። እግዚአብሔር ብርሃን ነው። ብርሃን ነው ማለት ብርሃን እንደምታውቁት ለራሱ ብቻ የሚያበራ ሳይሆን አካባቢውን ጨለማን የሚያስወግድ ነው። መጽሐፍ ቅዱሳችን በአዲስ ኪዳን ላይ ሲናገር ብርሃን በጨለማው ላይ በራ፣ ጨለማውም አላሸነፈውም ብሎ ይናገራል። ወገኖቼ ጨለማን የሚያስወግድ ጨለማን የሚገፍ የእግዚአብሔር ብርሃን ነው። የምናወራው ከእግዚአብሔር ጋር ህብረት ስለማድረግ ከሆነ እግዚአብሔርን የተጠጋ ሰው፣ እግዚአብሔርን የነካ ሰው፣ ወደ እግዚአብሔር ህልውና የገባ ሰው ጨለማ በሱ ዘንድ ሊገኝ አይችልም። ጨለማ ስላችሁ በጨለማ ውስጥ ያሉ ብዙ ትንታኔዎች አሉ። ብዙ የምንተነትናቸው ነው። በሽታ ጨለማ ነው። ውድቀት ጨለማ ነው። ሐዘን ጨለማ ነው። ወገኖቼ ጉስቁልና ጨለማ ነው። እነዚህን ሁሉ የሚገፍ የእግዚአብሔር ብርሃን አለ። ሃሌሉያ አሜን ነው። ስለ እግዚአብሔር ብርሃን እያወራሁላችሁ ነው። እግዚአብሔር ብርሃን ነው። ከእርሱ ጋር ህብረት ብናደርግ ነገሮቻችን ባይሰካኩም እንኳን በሸለቆ ብናልፍም እንኳን የእግዚአብሔር ብርሃን በውስጣችን ስላለ ከቶ ልንጨልም አንችልም። ጨለማ በእኛ ዘንድ አቅም አይኖረውም። ለምን? Already ዘላለማዊው አምላክ እግዚአብሔር ብርሃን ሆኖልን አለ። የእግዚአብሔር ብርሃን ዛሬ በእያንዳንዳችን ላይ በኃይል እንዲበራ ጸሎቴ ነው ወገኖቼ። በኃይል እንዲበራ፣ ጨለማን የሚገፍ፣ ጨለማን የሚያሸንፍ፣ ጨለማ የማያሸንፈው፣ ጨለማ የማያባርረው ብርሃን በሕይወታችን በኢየሱስ ስም ይብራ። የእግዚአብሔር ብርሃን በሕይወታችን ይብራ። ብርሃኑ ሲበራ ጨለማው ይገፈፋል። ብርሃኑ ሲበራ ጨለማው ስፍራን ይለቃል። ወገኖቼ እግዚአብሔር ብርሃን ነው። ጨለማ በእርሱ ዘንድ የለም፣ ከቶ የለም። ኢየሱስ ጌታ ነው። Okay፣ ወረድ ወረድ ብዬ አንዳንድ መናገር የምፈልግባቸውን በጣም መነገር አለባቸው እዚህ ክፍል ላይ ስናነባቸው ትኩረት ሰጥተን ልናያቸው ይገባል ብዬ የምላቸውን ቃላቶች ከእናንተ ጋር ልከፋፈል። በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን። ተመልከቱ፣ የሚያወራው ከእግዚአብሔር ጋር ህብረት ስለማድረግ ነው። ከእግዚአብሔር ጋር ህብረት ማድረግ ማለት የሆነ ሃይማኖት ውስጥ መግባት አይደለም። ከእግዚአብሔር ጋር ህብረት ማድረግ ማለት ለካ በብርሃን መመላለስ ነው። ጨለማ ካያችሁ ከእግዚአብሔር ጋር ህብረት አደርጋለሁ እያለ፣ ከእግዚአብሔር ጋር እነካካለሁ፣ ከእግዚአብሔር ጋር እዳሰሳለሁ እያለ፣ እግዚአብሔርን አግኝቼዋለሁ እያለ በጨለማ ማንነት፣ በጨለማ ስነ ስርዓት፣ በጨለማ ውስጥ የሚመላለሰውን ሰው ካያችሁት ውሸታም ነው ብሎ መጽሐፍ ቅዱስ ይናገራል። አሁን ይኸውላችሁ ምንድነው ይሄ ሐሳብ ካላችሁ እኛ የምንናገረው ወንጌል ብርሃን ነው። ይሄ ወንጌል የህይወት ቃል ነው። የህይወት ቃል ብርሃን ነው። እግዚአብሔርን በመጀመሪያ የሰማነውን ቃል እንናገራለን። እሱ ምንድነው ካላችሁ እግዚአብሔር ብርሃን ነው የሚል ነው። ስለዚህ እግዚአብሔር ብርሃን እንደሆነ ስንናገር በእምነት ቤት ተገኝቶ፣ በእምነት ስርዓት ተገኝቶ በጨለማ የሚመላለሱ ሰዎችን አይቶ እንደዚህ አይነት ነገሮችን ተመልክቶ አንድ ሰው ጥያቄ ቢጠይቅ እግዚአብሔር ብርሃን ነው ትላለህ፣ እከሌ ደግሞ የህይወት ስነ ስርዓቱ ጨለማ ነው፣ ማንም በጨለማ ቢመላለስ ብሎ የሚለው ዮሐንስ በመልእክቱ ለዚህ ነው። ለምን ሲባል በእምነት ቤት የተገኙ በጨለማ የሚመላለሱ የእግዚአብሔር ብርሃን በርቶልናል ብለው የሚሉ ጴንጤ ነኝ የሚሉ፣ ኦርቶዶክስ ነኝ የሚሉ፣ ካቶሊክ ነኝ የሚሉ ሰዎች አሉ። እነዛን ሰዎች ምን ይላቸዋል? መጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ ውሸታም ይላቸዋል። ወገኖቼ ስለ ብርሃን መናገር ጥሩ ሆኖ ሳለ፣ ስለ ብርሃን ማውራት ጥሩ ሆኖ ሳለ፣ ብርሃንን እንለብሳለን፣ የብርሃን ተገላጮች ነን፣ ብርሃን በእኛ ላይ ተገልጧል፣ ብርሃን በሕይወታችን በርቷል ብለው በጨለማ ስነ ስርዓት የሚመላለሱት ሰዎች እግዚአብሔርን ውሸታም ስለሚያደርጉት እነሱን ውሸታም አድርገን እንድንናገር ቃሉ ያስገድደናል። ለምን ሲባል ብርሃን የበራለት ሰው በጨለማ አይመላለስም። የብርሃኑን ኃይል አናጠፋም፣ አንዋሽም። እግዚአብሔር በሕይወቱ ላይ የበራለት ሰው በኃጢአት አይመላለስም። እግዚአብሔር ብርሃኔ ነው ያለ ሰው እንደዚህ አይነት ነገር አይሆንም። Still ግን ንስሐ የመግባት እድል ተሰጥቷል።
ልብ በሉ። ዛሬ በሚባለው ቀን፣ ዛሬ ስለሚባለው ቀን ስናወራ በጨለማ የሚመላለስ በዚህ ሰዓት ማንም ሰው ቢኖር እግዚአብሔር አብርቶልኛል እያለ በጨለማ ቢመላለስ መጽሐፍ ቅዱሳችን ሲናገር ውሸታም ነው ይለዋል። Okay፣ ይሄ ሰውዬ የተቆረጠ ነው፣ የተጣለ ነው፣ በእግዚአብሔር መንግስት እድል ፈንታ የሌለው ነው ወይ ብለን ብንል ቀጥሎ የምናነበው ሐሳብ ይነግረናል። ምንድነው? ይሄ ሰውዬ በጨለማ እየተመላለሰ፣ በኃጢአት እየተመላለሰ፣ እግዚአብሔርን በማይገልጽ ማንነት እየተመላለሰ እግዚአብሔር ተገልጦልኛል፣ እግዚአብሔር በርቶልኛል ብሎ ቢል ምንድነው የሚሆነው? አሁን ወደ ዋናው ቁም ነገር እየገባው ስለሆነ please ተከታተሉኝ፣ በደንብ አድርጋችሁ ተከታተሉኝ። ኢየሱስ ያድናል። ወገኖቼ ትምህርት ያስፈልገናል። እንደዚህ አይነት እውነቶችን በእግዚአብሔር መንፈስ ውስጥ ሆነን የእግዚአብሔርን ቃል ልንማር ይገባናል። የሚናገረው በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብለን ብንል እንዋሻለን። እግዚአብሔር ብርሃን ሆኖ ሳለ፣ በሕይወታችን ሲገባ እግዚአብሔር የሚያበራው ብዙ ነገር ኖሮ ሳለ፣ ጨለማን የሚገፍ አምላክ ሆኖ ሳለ እግዚአብሔር በርቶልኛል፣ ክርስቶስ ኢየሱስን ተቀብያለሁ፣ ይህንን ብርሃን የሆነውን ኢየሱስ ወደ ውስጥ ያስገብቻለሁ ብሎ አንድ ሰው በጨለማ ውስጥ ቢመላለስ መጽሐፍ ቅዱስ ሲናገር ገና ወደ ብርሃን አልደረሰም፣ እሱ ውሸታም ነው ብሎ ይናገራል። በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብለን ብንል እንዋሻለን። ውሸታሞቹ እኛ እንጂ የእግዚአብሔር ብርሃን አይደለም። አሁን የምንናገረው ኑ ወገኖቼ፣ ኑ ወዳጆቼ፣ እግዚአብሔር ብርሃን ነው። በሕይወታችሁ የጨለመ ነገር የሚበራው በፀሐይ ሳይሆን በአምፖል ሳይሆን በእግዚአብሔር ብርሃን ነው ብለን ሰዎችን ወደ እግዚአብሔር ብርሃን እየጠራን አንዳንድ እግዚአብሔር በርቶልናል ብለው በጨለማ የሚመላለሱ ሰዎችን ሲመለከቱ የምንጠራቸው ሰዎች የሚጠይቁት አንድ ጥያቄ አለ። እግዚአብሔር ብርሃን ከሆነ ለምን የከሊትን ብርሃን፣ ለምን የከሊትን ጨለማ፣ የከሌን ጨለማ አላበራም? ለምን ጨለማ በእነሱ ዘንድ ተገኘ? ለምን ክፋት በእነሱ ዘንድ ተገኘ ብለው ሲጠይቁ የምንመልስላቸው መጽሐፍ ቅዱሳዊ መልስ አንድ ነው። ውሸታሞች ናቸው። እግዚአብሔር የበራለት ሰው፣ እግዚአብሔርን የተገናኘ፣ ከሃይማኖት ያለፈ personally እግዚአብሔር በሕይወቱ ብርሃንን ያበራለት ሰው በጨለማ እንደማይገኝ፣ በእግዚአብሔር ዘንድ ጨለማ እንደማይኖር እናውቃለን። ኢየሱስ ጌታ ነው። ግዴላችሁም። ይሄ በጣም ጠንካራ ወሳኝ የሆነ ትምህርት ነው። በእግዚአብሔር ስም ስሙኝ። የለም፣ ጨለማ በእግዚአብሔር ዘንድ የለም። ምንድነው ጨለማ ካላችሁ ኃጢአት ጨለማ ነው። ክፋት ጨለማ ነው። ከየት አመጣው? እዚሁ ክፍል ላይ ይናገራል። ልብ ብላችሁ ስሙ። ኃጢአት ጨለማ ነው። ኃጢአት ጨለማ ነው። ጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብለን እንዋሻለን ካለ በኋላ እውነትንም አንኖረውም። እውነትን መኖር አለብን ማለት ነው። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሁን ወደዚህ ብርሃን ልንጠጋ ይገባል። ጨለማ ከተገኘ፣ ኃጢአት ከተገኘ፣ ነውር ከተገኘ እኛ ጋር ወደ ክርስቶስ ኢየሱስ ደም ተጠግተን በክርስቶስ ኢየሱስ ደም ማንነታችን አንጽተን በእግዚአብሔር ብርሃን ልንመላለስ ይገባል። በእግዚአብሔር ዘንድ ጨለማ ከቶ የለም። ጨለማ የሚገፈፈው በምንድን ነው ካላችሁ በክርስቶስ ኢየሱስ ደም ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ጨለማ ሲገፈፍ ወደ እግዚአብሔር ስንጠጋ በክርስቶስ ኢየሱስ ደም ከኃጢአታችን ስንነጻ በእኛ ዘንድ የነበረው ጨለማ ይወገዳል። የምንናገረው የእግዚአብሔር ብርሃንነት ምንድነው ካላችሁ በሕይወታችን የሰራ፣ በሕይወታችን የተገለጠ፣ ከመስማት ያለፈ፣ ከመመልከት ያለፈ፣ በመዳሰስ የተረጋገጠ የእግዚአብሔር ብርሃን ነው። ይሄ የሕይወት ቃል ለሰዎች ሁሉ መነገር የሚችለው በእኛም ዘንድ ሲሰራ ነው። አንዳንዶች ግን በጨለማ እየተመላለሱ ጨለማ ውስጥ እያሉ እግዚአብሔር ብርሃን ነው ብለው ይናገራሉ። አንዱ ውሸታም መሆን አለበት። ወይ የሚመላለሰው ሰውዬ ውሸታም መሆን አለበት፣ ወይ ደግሞ ብርሃኑ ውሸት መሆን አለበት። ብርሃኑ ውሸት ካልሆነ የእግዚአብሔር ብርሃንነት፣ የእግዚአብሔር ጨለማን ገፋፊነት፣ የእግዚአብሔር ኃጢአትን አስወጋጅነት፣ የእግዚአብሔር ሰዎችን አጽዳቂነት እውነት ከሆነ ዘንዳ እኛ ወደ ብርሃን መጠጋታችንን እርግጠኛ መሆን አለብን። አንዳንድ ጊዜ ሳንደርስ የደረስን ከመሰለ፣ ሳንጠጋ የተጠጋ ከመሰለን ወገኖቼ ራሳችንን ልንመረምር ይገባል። እኛ የብርሃን ልጆች ነን። የብርሃን ልጆች መካከል ጨለማ ሊገኝ አይገባም። ዛሬ የምንናገረውን ወንጌል አቅም ያሳጣ በእኛ ዘንድ የተገኘ፣ ባመንን ሰዎች መካከል የተገኘ ጨለማ ማንነት፣ የኃጢአት ማንነት፣ የስጋ ድካም፣ ዓለማዊነት በጌታ በኢየሱስ ስም በዚህ ቃል በምናገረው ቃል በእግዚአብሔር ብርሃን የተገፈፈ ይሁን። ዛሬ ወንጌልን የእግዚአብሔርን ብርሃን በሕይወታችን በሙላት ለመግለጽ ነው እንጂ ዝም ብለን ለማውራት አይደለም። የሆነ የሃይማኖት ድርጅትን ባዶ አድርጎ የሆነ የሃይማኖት ድርጅትን ለመሙላት አይደለም። ከሆነ የሃይማኖት ድርጅት ውስጥ ቁጥር ቀንሶ የሆነ የሃይማኖት ድርጅትን ለማብዛት አይደለም። የእግዚአብሔር ብርሃን በሕይወታችን ሊገለጥ ይገባል። ድካም ካለ፣ ስንፍና ካለ፣ ኃጢአት ካለ በክርስቶስ ኢየሱስ ደም እየተወገደ ወደ እግዚአብሔር ብርሃን እየቀረብን በሱ ዘንድ ጨለማ ከቶ እንደማይገኝ እያረጋገጥን ሕይወታችንን በእግዚአብሔር ብርሃን ልንከበው ይገባል፣ ልንሞላው ይገባል። ዛሬም ወንጌል ይሰበካል። የእግዚአብሔር ብርሃን እውነት ነው። የጨለመ ነገር ካለ ወደሱ ከመቅረባችን ጋር የተያያዘ ነው እንጂ የሚሆነው ብርሃኑ ፍቱን ስላልሆነ አይደለም። ብርሃኑ እውነት ነው። የእግዚአብሔር ብርሃን እውነት ነው። ዛሬም የምንናገረው ከጥንት የነበረ የሰማነው አንድ ድምፅ አለ። እግዚአብሔር ብርሃን ነው። ወገኖቼ በሕይወታችን ላይ ያለ ጨለማ በኢየሱስ ስም ይገፈፍ። ይህንን ነው ወንጌል አቅማችን ነው። ወንጌል ይነገራል። የእግዚአብሔር ብርሃን በሰው ሕይወቱ ሲበራ ጨለማ ሊገኝ አይችልም። ብርሃንም በጨለማ ላይ በራ ካለ በኋላ ጨለማውም አላሸነፈውም። ጨለማን የሚያሸንፍ እንጂ በጨለማ የሚሸነፍ ብርሃን የለም። ኢየሱስ ያድናል። ወገኖቼ ይህንን ነገር ከእናንተ ጋር በመከፋፈሌ በጣም ደስተኛ ነኝ። በጣም ደስ እያለኝ ነው የምነጋገረው። ማራዶላ ቫንታ ማስካላ ቫጃና ማራላ ቦራ ሬዴሌቬኔ ሜኬንዳ ላቫና ማሳኪያ። ኢየሱስ ለዘላለም ጌታ ነው። ወገኖቼ እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ የለም። ወንጌል ያሸንፋል። እውነት ነው። ያነበብነው የሰማነው ነገር ደግሞም በዓይኖቻችን ያየነው ደግሞም የተመለከትነው ከመመልከት አልፈን የዳሰስነውን ወንጌል እንናገራለን። እግዚአብሔር ብርሃን ነው። ጨለማ ከሕይወቴ ተገፏል። ጨለማ ከሕይወቴ ተነቅሏል። እግዚአብሔር ጨለማ ነቅሏል። መጽሐፍ ቅዱስ ሲናገር ጳውሎስ ለጢሞቴዎስ ሲጽፍለት በአንደኛ ጢሞቴዎስ ላይ እንደዚህ የሚል ቃል ታገኛላችሁ። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው ካለ በኋላ ከኃጢአተኞችም ዋና እኔ ነኝ ብሎ ይናገራል። ከኃጢአተኛ ዋና ሆኖ ተገኝቶ ሳለ እግዚአብሔር ከዛ ነገር ስላወጣው ነው የሚናገረው እንጂ የሆነ ሰው ሲወጣ አይቶ አይደለም። ይሄ ያየነውን የዳሰስነውን ወንጌል እንነግርላችኋል። እኔ እናገራለሁ። በሕይወቴ ያየሁት እግዚአብሔር ብርሃን ነው። ጨለማ በሱ ዘንድ አይቀጥልም፣ አይኖርም፣ አይገኝም። ዛሬ በኢየሱስ ክርስቶስም ጨለማን ሁሉ ወደሚያስወግድ፣ ኃጢአትን ሁሉ ወደሚያስወግድ፣ ስንፍናንና ድካምን ሁሉ አውጥቶ ወደሚጥለው ወደ እግዚአብሔር ብርሃን እንጠራችኋለን። ማንም ግን ከእግዚአብሔር ጋር እመላለሳለሁ፣ በብርሃን እመላለሳለሁ እያለ መጽሐፍ እንደሚናገር እንደዚህ ነው የሚለው። ላንብብላችሁ። ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን። አያችሁ፣ ውሸታሞቹ እኛ ነን እንጂ እግዚአብሔር አይደለም። ብርሃኑ አቅም አጥቶ አይደለም። ብርሃኑ ሳያበራ ቀርቶ አይደለም። ኢየሱስ ያድናል። ብዙ ዛሬ የእግዚአብሔርን ብርሃን ውሸት ሊያደርጉ የሚፈልጉ የሰው ማንነቶች ሁሉ በዚህ ቃል የተረጋገጡ ይሆናሉ። እነግራችኋለሁ፣ ብርሃን በሕይወትሽ ካልበራ ወደ እግዚአብሔር ስላልተጠጋሽ ዛሬ በየትኛውም ሃይማኖት ውስጥ ብትሆኚ ወደ እግዚአብሔር ተጠጉ ብዬ እናገራለሁ። ወደ እግዚአብሔር እንጠጋ ወገኖች። ወደ እግዚአብሔር ስንጠጋ ጨለማ በእርሱ ዘንድ ከቶ አይገኝም። ሃሌሉያ። እውነትንም አንኖረውም ካለ በኋላ ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬ የትኛው የኃጢአት ጨለማ ነው ሕይወትሽ ላይ የከበደው? ዛሬ ደስ ይበላችሁ። ዛሬ በሚባለው ቀን እግዚአብሔር ይህንን ወንጌል እንድንከፋፈል ስላደረገ ስሙ ይባረክ። ነገር ግን አንድ ነገር እነግራችኋለሁ። ጨለማን ከሕይወታችን የሚገፍ የእግዚአብሔር ብርሃን አለ። ይሄ የሕይወት ቃል ነው። ይሄ ወንጌል ነው። ወንጌል ምንድነው ካላችሁ ጨለማን ከሕይወታችን ላይ የሚገፍ ነው። ይገፈፍ የሚል አንድ ሰው አሜን ይበል። ጨለማ ይገፈፋል ወገኖቼ። ጨለማ ከሕይወታችን ሲገፈፍ፣ ጨለማ ከሕይወታችን ሲነሳ በእግዚአብሔር ብርሃን መኖር እንችላለን። የእግዚአብሔር ብርሃን ነው የሚያደርገው። ሰው በኃይሉ ሊቀደስ አይችልም። ሰው በኃይሉ ጻድቅ ሊሆን አይችልም። ወደ እግዚአብሔር ብርሃን ዝም ብለን ስንቀርብ እግዚአብሔር በብርሃኑ ጨለማችንን ይገፈዋል።
ቀጥሎ ሲናገር እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። አንድ ሰው ከኃጢአት ያልነጻውም ብሎ ካለ በኃጢአቱ ስላልተናዘዘ ወደ ብርሃን ስላልቀረበ እንጂ ብርሃኑ የማብራትና ጨለማን የማስወገድ አቅም አጥሮት አይደለም። ማንም ሰው በእግዚአብሔር እኖራለሁ በብርሃን እኖራለሁ እያለ በጨለማ ከተመላለሰ ያ ሰው ወደ እግዚአብሔር ስላልቀረበ እንጂ እግዚአብሔር የማብራት አቅሙ ደክሞ አይደለም። ሕይወትህን ያበራዋል፣ ሕይወትን ያለመልመዋል፣ ሕይወትን ያነጻዋል፣ ሕይወትን ያሻግረዋል። ሕይወትን በክርስቶስ ሕይወት እንድትኖር የሚያደርግ የእግዚአብሔር መንፈስ አለ። ያንን ብርሃን እንሰብከዋለን። እግዚአብሔር ብርሃን ነው። ስለዚህ ወገኖቼ ዛሬ የሆነ የተፈጠረ ብዥታ ሁሉ ይጠራል። ጴንጤ ነኝ፣ ለእንደዚህ አይነት አመት ጴንጤ ነኝ፣ ነገር ግን ጨለማ በህይወት ያለ ብለን ካልን መጽሐፍ ቅዱስ ሲናገር ይሄ ቃል የታመነ ነው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን እሺ፣ ከአመፃ ሁሉ ሊያነጻን እሺ፣ እርሱ ታማኝና ጻድቅ ነው ብሎ መጽሐፍ ቅዱስ ይናገራል። የታመነ ነው። የእግዚአብሔር ብርሃን የታመነ ነው። የእግዚአብሔር ጽድቅ የታመነ ነው። የእግዚአብሔር ማድረግ የታመነ ነው። እኛ ተጠግተን ያንን ነገር የመካፈላችን ሁኔታ ነው የሚያሳየው እንጂ እግዚአብሔር የማብራት ችግር የለበትም። እግዚአብሔር ሰዎችን ወደ ህይወት የማሻገር ችግር የለበትም። ብርሃን ሆኖልናል፣ አይተነዋል። ይህንን እግዚአብሔር እንናገራለን። ስለ ራሴ አንድ ነገር ብቻ ልንገራችሁ። በዚህ መካከል ለረጅም ጊዜ በክርስቲያን ቤተሰብ ውስጥ ተወልጄ ያደግኩኝ ሰው ነበርኩኝ። ነገር ግን ለረጅም ዓመታት በኃጢአት ተመላልሻለሁ። ለረጅም ጊዜ በኃጢአት ዳክሬያለሁ። ነገር ግን ወገኖቼ ሃይማኖት በሆነብኝ ጊዜ ክርስቶስ ኢየሱስ ገብቶኛል ብዬ ባልኳቸው ጊዜያቶች የተመላለስኩባቸውን የጨለማ ዘመናቶች ሳይገባኝ እንደተመላለስኳቸው የተረዳሁት አንድ ነገር ሲሆን ነው። ምን ሲሆን አትሉኝም? ብርሃን በህይወቴ የእውነት ሲበራ፣ የእውነት ሲበራ አየሁት። አሃ ለካ ያኛው ውሸት ነበረ፣ ለካ ያኛው ሃይማኖት ነበረ፣ ለካ ያኛው ትክክለኛ ያልሆነ መንገድ ነበር አልኩኝ። ወገኖቼ ሃይማኖቴን አልቀየርኩም። ልብ በሉ፣ ሃይማኖቴን አልቀየርኩም። እዛው የነበርኩበት የተወለድኩበት ሃይማኖት ውስጥ ነው ያለሁት። ግን የእግዚአብሔር ብርሃን በህይወቴ ላይ ሲበራ ጨለማ ተገፈፈ። እውነት ነው የምነግራችሁ፣ በእግዚአብሔር ዘንድ ጨለማ የለም። እግዚአብሔር የበራበት ቦታ ላይ ጨለማ አይገኝም። በእርሱ ዘንድ ነው የሚለው። በእርሱ ዘንድ ማለት ከእርሱ ጋር የተገኘ ከእግዚአብሔር ዘንድ የተገኘ ማንኛውም ሰው ሊበራለት ግድ ነው። አሁን የምንጠይቀው በሃይማኖት ቤት አለው የለውም የሚለውን ሳይሆን ተጠግቼዋለሁ ወይስ አልተጠጋሁትም? እግዚአብሔር እንዴት ነው እኛ ሰፈር ብርሃኑ በርቷል ወይ? ጨለማ ተገፏል ወይ? በህይወታችን በየትኛውም አይነት አቅጣጫ እግዚአብሔር ያላያቸው እግዚአብሔር ያላስቀመጣቸው የስጋ ስራ፣ ዓለማዊነት፣ ስጋዊነት፣ የዲያብሎስ ነገር በሙሉ ከኛ ዘንድ ተወግዷል ወይ? ይህንን ነው የምንጠይቀው። አንድ ክርስቲያን በአጋንንት possessed ሊሆን አይችልም ብለን የምንለውን ያህል አንድ ክርስቲያን በኃጢአት ሊመላለስ አይችልም ብለን የምንልበትን አቅም የምናገኘው የዛን ጊዜ ነው። ወገኖቼ በኃጢአታችን ስንናዘዝ ከኃጢአታችን ሊያድነን ሊያነጻን የታመነ እንደሆነ መጽሐፍ ቅዱስ ይናገራል። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን ይላል? ከአመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው ካለ በኋላ የመጨረሻውን ክፍል በጣም እፈልገዋለሁ። ቁጥር 10 ላይ ያለውን ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ብሎ መጽሐፍ ቅዱስ ይናገራል። Okay፣ የሚያወራው በጨለማ እየተመላለሰ ጨለማ በሕይወቱ ተገኝቶ እግዚአብሔርን አግኝቼዋለሁ፣ እግዚአብሔርን አውቄዋለሁ፣ እግዚአብሔርን ቀርቤዋለሁ ብሎ የሚል ሰው ካለ እሱ ኃጢአተኛ ነው፣ እሱ ውሸተኛ ነው ብሎ መጽሐፍ ቅዱስ ይናገራል። አይ እኔ ውሸተኛ አይደለሁም፣ ጨለማ በሕይወቴ ቢገኝም እግዚአብሔርን አግኝቼዋለሁ፣ ጨለማ በሕይወቴ ቢኖርም እግዚአብሔር በርቶልኛል ብሎ የሚል ሰው ካለ እኔ ውሸታም አይደለሁም ካለ መጽሐፍ ቅዱሳችን እንዲናገር እግዚአብሔርን ውሸታም ያደርገዋል። ምን ሲል? የሱ ብርሃን ጨለማን አይገፍም እያለ ይዋሻል ማለት ነው። ልብ ብላችሁ ስሙኝ። ጨለማ በሕይወቱ ላይ ተገኝቶ በጨለማ እየተመላለሰ እኔ ከእግዚአብሔር ጋር ነኝ ያለሁት የሚል ሰው ካለ መጽሐፍ ቅዱሳችን ሲናገር ውሸታም ያደርገዋል። ማንን? የእግዚአብሔርን ብርሃን ውሸታም ያደርገዋል። ዛሬ የእግዚአብሔርን ብርሃን አይደለም ውሸታም ምንድን ራሳችን ኃላፊነቱን እንወስዳለን። እግዚአብሔር ብርሃን ከሆነ ጨለማን ይገፋል። ጨለማ በሕይወቱ የተገኘ ማንኛውም ሰው እኔ ኃጢአት የለብኝም፣ እኔ ድካም የለብኝም ብሎ ሲል ብርሃኑን ውሸታም ስለሚያደርገው ራሱ ውሸታም መሆኑ አለበት። ወደ እግዚአብሔር ቀርቦ የተሰጠውን መድኃኒት ተጠቅሞ ከኃጢአቱ በክርስቶስ ኢየሱስ ደም ነጽቶ በጽድቅና በብርሃን ሊመላለስ እንዲገባው እንጂ በጨለማ ውስጥ እየከረመ እግዚአብሔርን ውሸታም ሊያደርገው አይገባም ብሎ መጽሐፍ ቅዱስ ይናገራል። ደግሜ ያነብላችኋለሁ። ኃጢአት አልሰራንም ብንል ምን እያደረግን? በጨለማ እየተመላለስን፣ በድካም እየተመላለስን፣ በስብራት እየተመላለስን ኃጢአት አልሰራንም ብንል እርሱን ሐሰተኛ እናደርገዋለን። ማን ነው ውሸታም? የእግዚአብሔር ብርሃን ነው ውሸት ወይስ የኛ ጨለማ ነው ውሸት? አያችሁ፣ የኛ ጨለማ ነው ውሸት። የእግዚአብሔር ብርሃን ጨለማን ይገፋል። ታዲያ ለምንድን ነው እግዚአብሔርን አመለክን እያልን ጨለማ በሕይወታችን የተገኘው ካልን፣ ነገር ግን እርሱ ብርሃን እንዳለ እኛም በብርሃን እንመላለስ ዘንድ እርስ በርሳችን ኅብረት አለን ካለ በኋላ ኃጢአታችንን ልንናዘዝ የሚገባ በክርስቶስ ኢየሱስ ደም ልንነጻ የሚገባን ሰዎች ሆነን ሳለን ወደ ብርሃን መጠጋት አቅቶን፣ ወደ እውነተኛው አምላክ መጠጋት አቅቶን፣ መጸለይ አቅቶን፣ ቃል ማንበብ አቅቶን፣ በዚህ ብርሃን ውስጥ መሸሸግ አቅቶን፣ ጨለማ በሕይወታችን ሲገኝ እኔ የእግዚአብሔር ነን እያለን እግዚአብሔርን ውሸታም ልናደርገው አንችልም። የእግዚአብሔር የሆነ ጨለማ የለም። የእግዚአብሔር ከሆነን ሕይወታችን በብርሃን ይወረሳል። የእግዚአብሔር ከሆነን ሕይወታችን በጽድቅ ይሞላል። ዛሬ በዚህ ቃል ላበረታታችሁ እወዳለሁ። እግዚአብሔር ይኸውላችሁ ቁርጥ አድርጎ የሚጠራርም ዛሬም ወደ ብርሃኑ እንድንጠጋ፣ ዛሬም ወደ ጽድቁ እንድንጠጋ፣ በክርስቶስ ኢየሱስ ደም ታጥበን እንድንነጻ የእሱ ብርሃን በሕይወታችን ላይ እንዲበራ ይፈልጋል። ይሄ ወንጌል ነው። ከመጀመሪያ የነበረ የሰማነውን፣ ያየነውን፣ የተመለከትነውን፣ የዳሰስነውን በሕይወታችን ላይ real የሆነውን ወንጌል ነው የምነግራችሁ። እኔ ራሴ ከሕይወቴ ነው የምነግራችሁ። ለረጅም ዘመን ጴንጤ ነኝ፣ ለረጅም ዘመን ክርስቲያን ነኝ ብዬ በኃጢአት ስዳክር የነበረበትን ዘመን የሚቀይር የአንድ ቀን ብርሃን ወደ ሕይወቴ መጣ። ያ ብርሃን ሲበራ ለካ ሃይማኖት አይደለም ጉዳዩ፣ ለካ በእግዚአብሔር ብርሃን ውስጥ መገኘት ነው፣ በእግዚአብሔር presence ውስጥ መገኘት ነው ጉዳዩ ብዬ አልኩኝ። ዛሬ የሆነልኝን መንፈስ ላናግራችሁ፣ የሆነልኝን መንፈስ ላካፍላችሁ ነው የመጣሁት። እግዚአብሔር ብርሃን፣ በሱ ዘንድ ጨለማ የለም። አረ ኢየሱስ ጌታ ነው። ጨለማ የለም። ግን በጨለማ እየተመላለሰ መጽሐፍ ቅዱስን እንደሚናገረው እዚህ ቦታ ላይ ቁጥር 6 ላይ የማካፍላችሁ አንደኛ ዮሐንስ ምዕራፍ 1 ነው። ቁጥር 6 ላይ በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን። ስለዋሸን ነው እንጂ ከእርሱ ጋር ህብረት ያላቸው፣ ከእግዚአብሔር ጋር ህብረት ያላቸው አንዳንድ በጨለማ የሚመላለሱ ሰዎች አሉ ማለት አይደለም። ሰይጣን እንዳታልላችሁ። በጨለማ እየተመላለስን ከእግዚአብሔር ጋር ህብረት አለን ብለን ማለት አንችልም። ይልቁንስ ጨለማ ከተገኘ ወደ እግዚአብሔር እንጠጋ። ጨለማ ከተገኘ ንስሐ እንግባ። ጨለማ ከተገኘ በክርስቶስ ኢየሱስ ደም እንታጠብና እንንጻ። እግዚአብሔር ብርሃን ነው ወገኖቼ፣ ጨለማ በእሱ ዘንድ ከቶ የለም። ብዙዎችን ሰይጣን ያሰረበት በሃይማኖት ቤት አስገብቶ የራሱን ፈቃድ የሚያስደርግበት ቃል ይሄ ነው ወገኖቼ። ይሄ ቃል ካልገባን በሃይማኖት ቤት ተገኝተን ከነጨለማችን እንኖራለን። ከዛስ ክርስቶስ ኢየሱስ ሲመጣ አላወቅኳችሁም ይለናል። ካለመታወቅ እንድንድን ወደ ብርሃን እንድንመጣ ዮሐንስ ወንጌል ምዕራፍ 3 ሲናገር እሱን ሄጄ ማንበብ እፈልጋለሁ። ኢየሱስ ለዘላለም ጌታ ነው። እሱን ፈጠን ብዬ ላንብብላችሁ፣ ግድ የለም። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 3 እንግለጽ። ሁላችሁም የምታውቁት ቃል ነው። ከቁጥር 16 ጀምሮ ያለውን ቃል ላንብብላችሁ። ልብ ብላችሁ ስሙኝ በእግዚአብሔር ስም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ሊፈርድ ሳይሆን ዓለምን በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ካለ በኋላ ፍርዱም ይህ ነው፣ ብርሃን ወደ ዓለም ስለመጣ፣ ልብ ብላችሁ ስሙ።
ብርሃን ወደ ዓለም ስለመጣ። ማን ነው ብርሃን? ኢየሱስ ነው ብርሃን። ብርሃን ወደ ዓለም ስለመጣ፣ ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ ክፉ የሚያደርግ ሁሉ ብርሃንን ይጠላል። ተመልከቱ፣ ብርሃን ወደ ዓለም መጥቷል። መድኃኒት ወደ ዓለም መጥቷል። ሰዎች ግን ስራቸው ክፉ ስለነበረ ጨለማን ስለወደዱ ብሎ መጽሐፍ ቅዱስ ይናገራል። አያችሁ፣ ከነ ጨለማችን የተገኘ ነው ጨለማችንን ስለወደድንና ወደ ብርሃን ልንመጣ ስላልወደድን ነው እንጂ ብርሃን ወደ ምድር ስላልመጣ አይደለም። እግዚአብሔር ብርሃን ስላልሆነ አይደለም። እግዚአብሔር ብርሃን ነው። የሰዎችን ሕይወት የሚያበራ፣ የሰዎችን ሕይወት የሚቀድስ፣ የሰዎችን ሕይወት የሚያለመልም ብርሃን ነው። ይሄ የተገለጠው ብርሃን ዝም ብለን ከሩቅ ሆነን የምንደነቅበት ሳይሆን ተጠግተን ሕይወታችንን የምናበራበት ብርሃን ነው። ይሄ ብርሃን ወደ ሕይወታችን ሲገባ ጨለማ በእኛ ውስጥ ሊገኝ አይችልም። ልብ ብላችሁ ስሙ። መጽሐፍ የሚናገረው በእርሱ የሚያምን ሁሉ አይፈረድበትም ካለ በኋላ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል። ፍርዱም ይህ ነው፣ ብርሃን ወደ ዓለም ስለመጣ ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ ክፉ የሚያደርግ ሁሉ ብርሃንን ይጠላልና ካለ በኋላ አድራጎቱም እንዳይገለጥበት ወደ ብርሃን አይመጣም። አድራጎታችን እንዳይገለጥ፣ ጨለማችን እንዳይገፈፍ፣ ጨለማችንን ስለወደድን ወደ እግዚአብሔር ሳንጠጋ ብርሃን ሆኖ ወደ ምድር ወደ መጣ ወደ ክርስቶስ ኢየሱስ ሳንጠጋ በጨለማችን እየተመላለስን እግዚአብሔርን እናውቃለን ማለት አንችልም። ውሸታሞች ይለናል መጽሐፍ ቅዱስ። ወደ እግዚአብሔር የተጠጋ ጨለማው አድራጎቱ በብርሃን የሚፈተንና የሚጋለጥበት ስለሆነ ወደ እግዚአብሔር ይመጣል። ጉዳዩ በርቶልናል ወይስ አልበራልንም ማለት የምንችለው በሕይወቴ የተገለጠ ከመስማት ያለፈ፣ ከማየት ያለፈ፣ ከመመልከት ያለፈ የዳሰስኩት ነገር አለ ወይ? በሕይወቴ የተገለጠ ነገር አለ ወይ? መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ ያየችው በለጠ ብለን የምንመሰክር ነው። መልካም ምስክርነት በእኛ ዘንድ የተገለጠ የእግዚአብሔር ብርሃን አለ ወይ? ዛሬ ከሃይማኖት ፈልቅቄ ላወጣችሁ እወዳለሁ። ሃይማኖት አያድንም። ሰዎች በሃይማኖት ቤት ተገኝተው በጨለማቸው እየተመላለሱ እግዚአብሔርን አግኝቻለሁ ይላሉ። በእግዚአብሔር ዘንድ ጨለማ ከቶ የለም። ጨለማ የለም ወገኖቼ። ጨለማችንን ወደን ከብርሃን አንሸሽም። ከብርሃን ሸሽተን ብርሃንን ስላየን ብቻ የዛ ብርሃን ተካፋዮች ሳንሆን ያ ብርሃን በሕይወታችን ገብቶ እንዲሰራ ሳንፈቅድለት ብርሃንን ስላየን ብቻ የእግዚአብሔር ነን ማለት አንችልም። ጠጋ ብለን መድኃኒቱን ወስደን ውጠነው ከበሽታችን ድነን ጨለማችን ተወግዶ በብርሃን ተሞልተን ያየነው የቀመስነው የዳሰስነው በሕይወታችን የተሰራ የጽድቅ የእግዚአብሔር ጽድቅ ስራ አለ ብለን የምንመሰክረው ብርሃን መኖር አለበት። እዚህ ቦታ ላይ ሲናገር በእርሱ የሚያምን ዓለምን ሁሉ ሊያድን እግዚአብሔር አንድያ ልጁን አሳልፎ ሰጥቶ ሳለ፣ ኢየሱስ ክርስቶስ ስለ በደላችንና ስለ ኃጢአታችን ሞቶ ሳለ፣ ብርሃን ወደዚች ፕላኔት መጥቶ ሳለ፣ ኢየሱስ ብርሃን ሆኖ የሰዎችን ጨለማ ሊገፍ ወደ ምድር መጥቶ ሳለ፣ ሰዎች ግን ጨለማቸውን ስለወደዱ ይላል መጽሐፍ ቅዱስ። ዛሬ ነግራችኋለሁ ወገኖቼ፣ ለዚህ ያህል ዓመት ጴንጤ ነኝ፣ ለዚህ ያህል ዓመት ኦርቶዶክስ፣ ለዚህ ያህል ዓመት የሆነ ሃይማኖት ተከታይ ነኝ ማለት አያድንም። የሚያድነው በእግዚአብሔር ብርሃን ውስጥ መገኘት ነው። የሚሰማ ጆሮ ያለው ይስማ። ወንጌል ይሄ ነው። ወንጌል ጴንጤ ሁን አይደለም። ወንጌል ኦርቶዶክስ ሁን አይደለም። ወንጌል ሃይማኖትን ቀይር አይደለም። ወንጌል በእግዚአብሔር ብርሃን ህይወትን ለውጥ ነው። የበራ ብርሃን አለ። ለምን ከነ ጨለማ ትኖራለህ? የበራ ብርሃን አለ። ለ25 ዓመት ጴንጤ ነኝ፣ ለ25 ዓመት አገልጋይ ነኝ፣ ለ30 ዓመት አገልጋይ ነኝ እያልክ ነው። እነግርሃለሁ፣ የበራ ብርሃን አለ። ያንን ብርሃን ወስደህ ህይወትን ከጨለማ ልታላቅቅ ይገባሃል። የሚሰማ ጆሮ ያለው ይስማ። ወንጌል ብርሃን ነው። ብርሃን ኢየሱስ ነው። ይህንን ኢየሱስ ወደ ውስጥ ልታስገባ መጽሐፍ ቅዱስ ይነግራል። ፍርዱ ይህ ነው። ብርሃን ወደ ዓለም መጣ፣ ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ አድራጎቱም እንዳይገለጥበት ወደ ብርሃን አይመጣም። በእውነት የሚመላለስ ግን ስራው በእግዚአብሔር የተሰራ መሆኑ በግልጥ ይታይ ዘንድ ወደ ብርሃን ይመጣል ብሎ መጽሐፍ ቅዱስ ይናገራል። ገብቷችኋል? አዎ፣ ይሄ ነው ወንጌል። ወንጌል የእግዚአብሔር ብርሃን በሕይወታችን ላይ ሲበራ ነው። ወንጌል ሃይማኖት አይደለም። ዛሬም ከነ ኃጢአት ካለ ለረጅም ዓመት በሆነ ሃይማኖት ውስጥ ተገኝተህ ከነ ኃጢአት ካለ ብርሃን ሆኖ የመጣ ከ2000 ዓመት በፊት በምድር እንደኔና እንዳንተ እንዳንቺ ሰው ሆኖ የተመላለሰ ከድንግል ማርያም የተወለደ የእግዚአብሔር ልጅ እሱ ብርሃን ነው። ወደ እግዚአብሔር ቃል እንድትመጡ ከመጀመሪያ የሰማነው ቃል አለ። እሱ ቃል ብርሃን ነው። ሃሌሉያ!
አንድ ቃል ልጨምርላችሁ። ዮሐንስ በጣም ስለ ብርሃን ይነግረናል ወገኖቼ። ብርሃን ማለት ነግሬያችኋለሁ፣ ሻማ፣ ኩራዝ፣ አምፖልና ፀሐይ ምናምን አይደለም። ብርሃን ማለት ከፀሐይ በፊትም የነበረ ነው። ልብ ብላችሁ ስሙ። ብርሃን ነው። እግዚአብሔር ብርሃን ነው። Brother፣ ከነጨለማ ልትኖር አልተጠራ። ዛሬን ቅጩን የምነግራችሁ ከነጨለማችን ልንኖር አልተጠራንም። አሜን ነው። ኢየሱስ ጌታ ነው። ይኸውላችሁ ይህንን ቃል ላንብብላችሁ፣ በጣም በትዕግስት እንድታደምጡኝ እለምናችኋለሁ። አሁንም በጣም የሚገርም ቃል እግዚአብሔር ለእኔም እያስተማረኝ ነው፣ ለእናንተም እያስተማራችሁ እንደሆነ አስባለሁ። ስለ ብርሃን ነው እያወራን ያለ ነው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። በመጀመሪያ ቃል ነበረ። ቅድም ምን ብያችኋለሁ? ከመጀመሪያ የሰማነውን ቃል ብሎ ጳውሎስ ዮሐንስ በአንደኛው መልእክቱ አንደኛ ዮሐንስ ምዕራፍ 1 ነው መነሻ ሐሳብ አድርጌ እየተነጋገርኩኝ ያለሁት፣ ቃሉንም ከዛው ላይ ነው የወሰድኩት። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ ካለ በኋላ ሁሉ ነገር በእርሱ ተፈጥሯል። ተመልከቱ፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ሕይወትም ይህችም ሕይወት በእርሱ ነበረች ካለ በኋላ ይህች ሕይወት የሰው ብርሃን ነበረች። ልብ በሉ ተመልከቱ፣ የሰው ብርሃን ሆና የተሰጠችው ሕይወት፣ ሃሌሉያ። ይህቺ ሕይወት ምንድናት? የሰው ብርሃን ነበረች። ሰው ኃጢአትን ሲሰራ ጨለማ ወረሰው። ኃጢአት ጨለማን አመጣበት። በእርሱ ዘንድ የነበረን ሕይወት ምንድነው ካላችሁ የእግዚአብሔር ብርሃን ነው። ወገኖቼ ለዚህ ነው አልነካውም ያልኳችሁ። ስለ ብርሃን ተመልሼ ለብቻው ብመጣ ይሻለኛል። በጣም ሰፊ ነገር ነው ያለው። ይህቺ በእርሱ ዘንድ ነበረች ካለ በኋላ ይህች ሕይወት የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም ብሎ መጽሐፍ ቅዱስ ይናገራል። ጨለማ የሚያሸንፈው ብርሃን አልተሰጠንም። ጨለማ የሚቋቋመው ብርሃን አልተሰጠንም። ይሄ ብርሃን በሕይወታችን ሲገባ ጨለማን ሁሉ ያስወግዳል። ኢየሱስ ለዘላለም ጌታ ነው። ዛሬ ስብከታችን አንድ ነው። እግዚአብሔር ብርሃን ነው። አሜን ነው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። የሕይወትን ቃል ነው የምንነግራችሁ። ከመጀመሪያ የነበረውን ቃል ነው የምንናገረው። ኢየሱስ ለዘላለም ጌታ ነው። ወገኖቼ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ዛሬ ግር የተሰኛችሁ እከሌ እኮ ጌታን ተቀብሏል፣ እከሌ እኮ ጴንጤ ነው፣ እከሌ እኮ ኦርቶዶክስ ነው ብላችሁ ወይንም ደግሞ ስለ ራሳችሁ ሕይወት እኔ እኮ ጌታን ከተቀበልኩኝ ይሄን ያህል ጊዜ ነው፣ ሰው እንዴት ነው ከጨለማ ምናምን ብላችሁ compromise የምታደርጉ ሰዎች እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። ቃሉ የታመነ ነው። እኛ ዋሽተን ሊሆን ይችላል። እኛ ውሸታሞች ነን። ቃሉን ውሸታም አናደርግም። ኢየሱስ ጌታ ነው። ቃሉ አልዋሸም። ቃሉ እውነት ነው። ቃሉ ግልጽ ነው። ቃሉ ያድናል። ወገኖች እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። ዛሬ አንድ እድል እሰጣችኋለሁ። በሃይማኖት ቤት ያላችሁ፣ በእምነት ቤት ያላችሁ፣ በህይወቴ ጨለማ አለ የምትሉ ዛሬ be honest፣ እግዚአብሔር ነው ምስክሬ። Be honest፣ ነፃ የምትወጡበትን ቃል ይዤ ነው የመጣሁት። ዛሬ አንድ ነገር እናደርጋለን። ጨለማን ሁሉ ከህይወታችን እንገፋለን። እግዚአብሔራዊ ያልሆነ በእግዚአብሔር ዘንድ የሌለ ጨለማ ክርስቲያን ሆኜ በእግዚአብሔር ቤት እየተመላለስኩኝ የምሸነፍባቸው የምወረስባቸው ጨለማ የስጋ ስራዎች አለ ብላችሁ የምትሉ ሰዎች አንድ ነገር ተናገሩ። ወደ እግዚአብሔር ብርሃን እቀርባለሁ፣ ጨለማ በሕይወቴ ላይ አይሰለጥንም ብላችሁ ተናገሩ። ቃሉን እያነበብኩኝ የእግዚአብሔር ብርሃን በሕይወቴ ላይ በርቶ ጨለማ በእኔ ውስጥ ሊገኝ አይችልም። በክርስቶስ ኢየሱስ ደም ከኃጢአቴ ነጽቼ ጨለማ በእኔ ውስጥ ሊገኝ አይችልም። አሜን ነው። ኢየሱስ ያድናል ወገኖቼ። የዳነ ሰው ኢየሱስ ያድናል ይላል። የለም ጨለማ በእኔ ዘንድ የለም። ትላንትና አንድ ነገር አንድ ፌስቡክ ላይ አንድ ነገር post አደረግኩኝ። አይታችሁት ከሆነ በጽሁፍ ትላንትና ነው ዛሬ ጠዋት ነው መሰለኝና አንድ post ያደረግኩት ነገር አለ። አንድ comment አገኘው። አንድ comment ብቻ ነው የነበረበት። እሱ የጻፍኩት ነገር እንደዚህ የሚል ነው። ሄጄ ላንብብላችሁ ምናልባት በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ያለ ቃል ነው ያስቀመጥኩት በፎቶ መልክ ማለት ነው። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ የእግዚአብሔርን መንግስት አይወርሱም የሚለው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ያለ ቃል ነው post ያደረግኩት። አንድ ደበላ ድሪባ የሚባል ሰው እግዚአብሔር ይባርክ። በነገራችን ላይ በጣም ደስ ብሎኛል። Love አድርጌልሃለሁ comment። እኔ ኃጢአተኛ አይደለሁም አለ። ኢየሱስ ጌታ። ይህንን boldness ነው ያገኘነው። የእግዚአብሔር ብርሃን በሕይወታችን ላይ ሲበራ ኃጢአተኛ እሱ እንዴት ነው አልተከራከረም። ምክንያቱም በሃይማኖት ቤት ሆነው በጨለማ የሚመላለሱ ብዙ ሰዎች አሉ። ዛሬ ግን እኔ ኃጢአተኛ አይደለሁም፣ እኔ የኃጢአት ልጅ አይደለሁም፣ እኔ የምንም ባሪያ አይደለሁም፣ እኔ የእግዚአብሔር ባሪያ ነኝ። እኔ የክርስቶስ ኢየሱስ ባሪያ ነኝ። ጌታዬ እሱ ነው። ብርሃኑ በሕይወቴ ላይ በርቷል። የጨለማ ግዞተኛ ነው። ሰው ለተሸነፈለት ነገር ለዚያ ነገር ባሪያ ነው ተብሎ እንደተጻፈ ወገኖቼ ለተሸነፍንለት ነገር ባሪያዎች ሆነን እንዳንቀር የእግዚአብሔር ብርሃን አንድ ጊዜ መጥቶ በሕይወታችን ላይ በርቷል። ይሄ ብርሃን እየበራ የሚቀጥል ነው። ነግሬያችኋለሁ። የፀሐይ ብርሃን አይደለም። የሻማ የኩራዝ የፋኖስ ወይንም ደግሞ የፓውዛ ብርሃን አይደለም። የእግዚአብሔር ብርሃን በሕይወታችን ላይ በርቷል። ኢየሱስ ያድናል። የእግዚአብሔር ብርሃን የበራለት ሰው ጨለማ በሕይወቱ ሊገኝ አይችልም። አንድ ጸሎት ግን ከእናንተ ጋር ለመጸለይ በጣም ደስተኛ ነኝ። ይህን ያህል ዓመት አስቆጥሬያለሁ። አንድ የእግዚአብሔር ሰው ተነሱና የፓስተሮች ስብሰባ ላይ አዲስ ጌታን ኢየሱስ ክርስቶስን እንዲቀበሉ የሚያደርግ ስብከት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ የሚለውን ሰበኩ። ይሄ ስብከት ጌታ ነው ምስክሬ፣ የእግዚአብሔር መንፈስ ይመሰክርልኛል። በቤተ ክርስቲያን መሰበክ አለበት። አንዳንድ ጊዜ ወንጌሎቻችንን ወደ ውጭ ብቻ እያደረግናቸው ተቸግረን በእኛ ዘንድ ጨለማ ከተገኘ በዚህ ቃል አርነት ልንወጣ ይገባናል። ጨለማ በእኛ ዘንድ መገኘት እግዚአብሔርን ውሸታም ልናደርገው አይገባም። የእግዚአብሔር ብርሃን ጨለማን ሁሉ ያስወግዳል እያልን እንዴት ነው በጨለማ የምንመላለሰው? ክርስቶስ የኃጢአት አገልጋይ አይደለም። ጨለማ በኢየሱስ ስም ይገፈፍ። ስለዚህ እነዛ ሰዎች ፓስተሮቻቸው በሙሉ ጌታ ኢየሱስ ክርስቶስን ተቀበሉ፣ ብዙዎቹ በጌታ በኢየሱስ ክርስቶስ አመኑ የሚባል ነገር ሰምቼ በጣም ደስ አለኝ። ለምን መሰላችሁ? በክርስቶስ ኢየሱስ ማመን ማለት የሆነ ሃይማኖት ውስጥ መገኘት አይደለም። በእግዚአብሔር ብርሃን መወረስ ነው። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶውኑ ጨለማ የለም። አሜን ነው። አንድ ጸሎት እጸልያለሁ በጣም ለአንድ ደቂቃ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ ስምህ ይባረክ። ዛሬ ደግሞ ቃልን ወደኛ ስለላክ እጅግ አድርገን እንባርካለን። መጽሐፍ እንደሚናገር ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ማንኛውም አይነት የህይወት ጨለማ በህይወታችን ላይ ብርሃንን ስታበራ የተገፈፉ ማንኛውም አይነት የህይወት ጨለማ በጌታ በኢየሱስ ስም በቃል ብርሃን እንዲገፈፍ፣ በመጀመሪያ የነበረው ይሄ ቃል በህይወታችን ላይ እንዲያበራ ህይወት ተገለጠ እኛም አይተነዋል ተብሎ እንደተጻፈ ያየነውን ህይወት እንናገራለን። ይህንን ብርሃን ክሌም እናደርጋለን፣ እናውጃለን። በህይወታችን ላይ ብርሃን በኢየሱስ ስም ይብራ። ብርሃን በኢየሱስ ስም ይብራ። ጨለማ የሆነ ነገር ሁሉ ከህይወታችን ላይ ይገፈፍ። ወደ ራስ እንድታስጠጋን፣ ወደ ህልውና እንድታስጠጋን ዛሬ ጸልያለሁ። ሃይማኖት ቤት ከመግባታችን የተነሳ ብቻ ሰይጣን በተለያየ ነገር እያዘናጋ በስጋ ስራ ተብትቦ የያዘን ሰዎች ብንኖር ዛሬ ከቃል ጉልበት የተነሳ ነፃ እንድንወጣ እኔ ጸልያለሁ። መለቀቅ እንዲሆን ጸልያለሁ። ጨለማ በኢየሱስ ስም ይገፈፍ። ብርሃኑም በጨለማ ላይ በራ፣ ጨለማውም አላሸነፈውም ተብሎ እንደተጻፈ የህይወት ጨለማ እግዚአብሔር ሆይ ዛሬ በኢየሱስ ስም በቃል ብርሃን እንዲገፈፍ እኔ ጸልያለሁ። ጨለማ ይገፈፍ፣ ጨለማ ይገፈፍ፣ ጨለማ ይገፈፍ። ለዚህን ያህል ዓመት ክርስቲያን ነኝ፣ ለዚህን ያህል ዓመት በእግዚአብሔር ቤት ተመላልሻለሁ ብለው የሚሉ ነገር ግን ከህይወታቸው ላይ ጨለማን ማስወገድ ያልቻሉ ዛሬ በኢየሱስ ክርስቶስ ስም በቃል ጉልበት በመንፈስ እገዛ ወደ አንተ እንዲጠጉ ይህንን ብርሃን እንዲቀላቀሉ እኔ በኢየሱስ ስም እጸልያለሁ። ጨለማን ስለወደዱ ወደ ብርሃን አይመጡም ተብሎ እንደተጻፈ ወደ ብርሃን መጠጋት እንዲሆንልን፣ ሃይማኖት ቤት ውስጥ መግባት ሳይሆን ወደ ብርሃን መጠጋት እንዲሆንልን፣ ወደ ቃል መምጣት እንዲሆንልን፣ በጸሎት መብዛት እንዲሆንልን፣ እግዚአብሔር ሆይ ሕይወታችንን ወደ ከፍታ እንድናስጠጋ እንድትረዳን እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ክርስትና ቀልድ አይደለም። ክርስትና ጨዋታ አይደለም። ክርስትና ያንተን ህይወት የምንካፈልበት ነው። በጌታ በኢየሱስ ክርስቶስም ዛሬ ጸልያለሁ። ብርሃን ሆኖ ወደ ምድር ኢየሱስ ክርስቶስ መጥቷል። ይሄ ብርሃን ይበራል። ዛሬም ለሚፈልጉት ጨለማቸውን ያስወግዳል። ዛሬም ለሚጠጉት ጨለማቸውን ያስወግዳል። በጌታ በኢየሱስ ስም ብዙዎችን በሃይማኖት ተብትቦ የያዘ፣ ብዙዎችን በሃይማኖት የቆላለፈ፣ ብዙዎችን በሃይማኖት ያሰረ፣ ዛሬ ወደዚህ ብርሃን እንዳይጠጉ የህይወታቸው ጨለማ በዚህ ብርሃን እንዳይገፈፍ ያደረገ በጌታ በኢየሱስ ስም አከርካሪው ይመታ። ብርሃን በህይወታችን ይብራ። የጽድቅ ብርሃን፣ የቅድስና ብርሃን፣ የልምላሜ ብርሃን፣ የከፍታ ብርሃን በጌታ በኢየሱስ ስም በህይወታችን ይብራ። የክርስቶስ ኢየሱስ ህይወት በእኛ ላይ reflection ኑ እንዲመጣ ነው እጸልያለሁ። የክርስቶስ ኢየሱስ ነጸብራቅ፣ የህይወቱ ነጸብራቅ በክርስቶስ ኢየሱስ መንፈስ ሆነን የክርስቶስ ኢየሱስን ህይወት እንድንኖር በብርሃን እንድንመላለስ ዛሬ እያንዳንዳችንን እንድትረዳን እኔ እለምንሃለሁ። ክርስትናን የተቀበልነው ለዘላለም ህይወት ነው። የዘላለም ህይወት ያገኘነው ደግሞ ከጥንት ጀምሮ የሰው ህይወት በነበረችው በአንተ ዘንድ በነበረው ብርሃን ነው። ይሄ ብርሃን ወደ ምድር መጥቷል። ይሄ ብርሃን ደግሞ የሰው ህይወት እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ብርሃን በህይወታችን ውስጥ ገብቶ ለሞተው ማንነታችን ህይወትን የሚሰጥ ነው። ይሄ ብርሃን እግዚአብሔር ሃይማኖት አይደለም፣ ስነ ስርዓት አይደለም፣ የሰው ስርዓት አይደለም። ይሄ ብርሃን በኢየሱስ ስም በህይወታችን ላይ ይብራ። ወንጌል ይሰበክ። እግዚአብሔር ሆይ ብዙዎች ነፃ ይውጡ፣ ከጨለማ ግዛት ነፃ ይውጡ፣ ከጨለማ ማንነት ነፃ ይውጡ። በጨለማ የተቀመጡ ህዝቦች ብርሃን በራላቸው ተብሎ እንደተጻፈ በኢየሱስ ስም ብርሃን ይብራ፣ ጨለማው ይገፈፍ። የህይወት ጨለማ፣ የኃጢአት ጨለማ፣ የበሽታ ጨለማ፣ የውድቀት ጨለማ በጌታ በኢየሱስ ስም ይገፈፍ። በጌታ በኢየሱስ ስም ይገፈፍ። እግዚአብሔር ሆይ ብርሃን በህይወታችን ይብራ። ብርሃን በህይወታችን ይብራ። እንለምንሃለን። ወደ ራስህ አስጠጋን። በኃጢአታችን መናዘዝን እንዲሆንልን እርዳን። በአንተ ዘንድ ጨለማ የለም። በአንተ ዘንድ ጨለማ የለም። ካንተ ጋር ነን እያልን እንዳንዋሽ ጠጋ ብለን የብርሃን ተካፋዮች እንድንሆን ዛሬ በቃል ወደኛ ስለመጣ እናመሰግናለን። ካንተ ጋር መሆናችንን የምናውቀው በገባንበት ሃይማኖት ሳይሆን በገባብን የህይወት ብርሃን እንደሆነ ገብቶናል። ይሄ ብርሃን በህይወታችን ሲገባ፣ ጨለማ ከህይወታችን ሲወገድ ከአንተ ጋር እንደሆንን በዚህ እናረጋግጣለን። እንወድሃለን፣ እንባርካለን። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ስም አሜን። ኢየሱስ ያድናል። ስለዚህ ወገኖቼ ብርሃን በርቶልናል ብለን የምንልበትን ድፍረት የምናገኘው በምንመላለስበት የክርስቶስ ኢየሱስ ህይወት ነጸብራቅ ነው። ይሄ ህይወት በውስጣችን ሲገባ ብርሃን ይሆንልናል፣ ጨለማ ይገፈፋል። አሜን ነው። ኢየሱስ ጌታ ነው። እኛ የብርሃን ልጆች ነን። አሜን። የብርሃን ልጅ ነን። ጨለማ በእኛ ዘንድ ምንም አያደርግም። እወዳችኋለሁ። ተባረኩ። በዚህ አይነት ሁኔታ እግዚአብሔር እንድንከፋፈል ስለረዳን እግዚአብሔርን አመሰግናለሁ፣ ባርከዋለሁ። እናንተንም እግዚአብሔር አምላክ አብዝቶ ይባርካችሁ። ይህንን አገልግሎት መደገፍ የምትፈልጉ በምንም ነገር አትደግፉም፣ በገንዘብ አትደግፉም። ሁለት ነገሮች አሉ የምትደግፉበት። አንደኛው ጸሎት ነው። ሁለተኛው ይህንን መልእክት ለሌሎች share ማድረግ ነው። ስለዚህ ከዚህ አገልግሎት ጋር አብራችሁ እንድትቆሙ በእግዚአብሔር ትህትና ጠይቃችኋለሁ። ብዙዎች የሚጽናኑበት፣ ብዙዎች የሚፈወሱበት፣ እውነትን የሚቀበሉበት የእግዚአብሔር ወንጌል ይነገራል። እግዚአብሔር እኔን ረድቶ እዚህ ቦታ ላይ ተገኝቼ እንድናገር ካደረገኝ እናንተንም ይርዳችሁ፣ በጸሎታችሁ አግዙ። ይህንን መልእክት share አድርጉ፣ ወደ ተለያየ ሚዲያ ውሰዱ። መልእክቱ ነው የሚወጣው እንጂ ሳሚ አይደለም። የሚገነው የሚልቀው ኢየሱስ ነው። ብርሃኑ በሰዎች ሕይወት ውስጥ ሲበራ ብዙዎች ከገሃነም ከሰይጣን እስራት ነፃ እየወጡ ይመጣሉ። የእግዚአብሔር ብርሃን በሰዎች ሕይወት ውስጥ ይበራል። የሃይማኖት ቀንበር ይሰበራል። የሚያድነው የእግዚአብሔር ብርሃን ነው። እወዳችኋለሁ። ተባረኩ። ዘመናችሁ ይባረክ። Share አድርጉ።